እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ። የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ሶስና ትሙት ተብሎ ሞት ተፈርዶባት ሳለ የእውነት ጌታ እግዚአብሔር አይቶ መቼ ዝም አለ? ሲወርድባቸው አየን ያ ሁሌ ድንጋይ ናዳ፣ ዘመናት የማይሽሯት እውነት በነሱ ፈርዳ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ውሸት እውነት ይመስላል ዓለምን ሲያዳርሰው፣ ግን እንደ እውነት ጸንቶ ባለበት አላየነው። መሰረቱ እንዳልጸና እንዳሸዋ ላይ ቤት መፈራረሷ አይቀርም ጎርፉ የመጣለት።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ጊዜ የቀበረውን ጊዜ የገለጠው ይወጣል ተቆፍሮ ተረሳ የተባለው የተዳፈነ እሳት ነው። እውነት መቼ ይጠፋል? ጊዜው የደረሰለት አንድ ቀን ይገለጣል።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
በራሱ ቢያደርጉበት እሱ የማይወደውን ይሞት ይገደል አለ ሐማ ባልንጀራውን። ለተገፋ ሰው ፈራጅ እንደ እውነት የታለ? መርዶክዮስ ተሹሞ ሐማ ግን ተሰቀለ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ተገፋን አትበሉ የእግዚአብሔር ልጆች ሁሉ፣ ያለቀሱት ስቀው የሳቁት ያለቅሳሉ። ጻድቅ ነው የምንለው በአምላክ ፊት ተኮንኖ፣ ምናልባትና ያለን ኃጥእ ያለው ሰው ድኖ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል
በተሰበሰባችሁበት እኔ በዚያ በመካከላችሁ እገኛለሁ። እንዳልከው ቃል ኪዳን መሰረት በመካከላችን ልትገኝልን ልናውቀው የሚገባንን አእምሯችን የሚሸከመውን ምስጢር እንድትገልጽልን ቅዱስ መንፈስህ እንድታሳድርብን እንለምንሃለን፣ እንማጸንሃለን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት እንጀራችንን ስጠን፣ በደላችንን እኛም እንደበደልነው አቤቱ ወደ ፈተና ክፉ ነገር አድነን፣ መንግሥት ያንተ ናት፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን
ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ ኢየሱስ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ በከመ ዕበየ ሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ እንደ ይቅርታህ እንደ ቸርነትህ ብዛት የኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመፍራት በመናገር የተፈጸመ ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልኝ።
እኔና እናንተን በዚህ ሰዓት ያበቃናል። ክብር ምስጋና ይድረስ። የምጠይቀው ጥያቄዎች 20 ናቸው። ይዣቸው የመጣሁት ጥያቄዎች አባታችን እሺ እንዲያብራሩልን የምፈልገው ውግዘት ማለት ምን ማለት ነው? ሁለተኛ አንድ ሰው ተወገዘ ሲባል ምን ምን ሲሰራ ነው? ሶስተኛ በፓትርያርኩና በእርስዎ መካከል የተፈጠረውን ችግር ለመፍታት ለምን አልተቻለም? አራተኛ ፓትርያርኩ ቢያጠፉ ወይም ሃይማኖት ቢያፋልሱ ራሳቸው በሰሩት ስራ ይቀጣሉ እንጂ ካህናት አባቶች ተባባሪ ናቸው ተብለው ለምን ይወገዛሉ? አምስተኛ በቤተክርስቲያናችን ሁል ጊዜ ስለ ፍቅር እያስተማረች በእርስዎ እና በፓትርያርኩ መካከል ለምን ፍቅር ጠፋ? ስድስተኛ ምዕመኑስ ለምን በቤተክርስቲያን ተገኝቶ እንዳያስቀድስ ታገደ? ሰባተኛ ሰው በቤተክርስቲያን ተገኝቶ አስቀድሶና ስጋውን ደሙን ለመቀበል ለምን ተከለከለ? ስምንተኛ የጌታ ስጋ ወደሙ በካህናት አባቶች እጅ አትቀበሉ የፓትርያርኩ ተባባሪ ናቸው ለምን ተባለ? ዘጠነኛ የእናንተ የሃይማኖት አባቶች ፍቅር መጥፋት ለመናፍቃን በር አይከፍትም ወይ? አስረኛ ዛሬ ዛሬ መናፍቃን በእነሱ በኩል ፍቅር ጠፍቷል፣ እንደምታያቸው አንዱ አንዱን እያወገዘ ነው ያለው እያሉ ይሳለቁብናል። በእርስዎ በኩል ይህን እንዴት ያዩታል? እሺ። 11ኛ ይህ ውግዘት የተላለፈው ለመላው የኢትዮጵያ ሕዝብ ነው ወይስ ለአዲስ አበባ ከተማ ብቻ? 12ኛ ይህ ውግዘት የተቀበሉት ቤተክርስቲያኖች ስንት ናቸው? በውግዘቱ አምነውበታል? ይህንንም እንዲያብራሩልን። 13ኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በካህን አባቶች እጅ አትሳለሙ ለምን ተባለ? 14ኛ ውግዘት ከተላለፈ ወዲህ ብዙ እናት አባቶች፣ እህት ወንድሞች ከዚህ ዓለም በሞት የተለዩ አሉ። እነዚህ ሰዎች እንደተወገዙ ነው የሞቱት ወይስ ተፈተው? ይህን ቢያብራሩልን። 15ኛ ይህ ውግዘት በግል ጋዜጣ ከማስተላለፉ በፊት ለምን በየቤተ ክርስቲያን ተገኝተው ለምዕመኑ አላስተላለፉም? 16ኛ ይህ ውግዘት እስከ መቼ ነው የሚቆየው? ለምን? 17ኛ ይህ ውግዘት ከአዲስ አበባ ውጭ የሰማ አገር አለ? ካለ ውግዘቱን ተቀብሎታል ወይስ አልተቀበለውም? 18ኛ ይህ ውግዘት ብፁዕ አባታችን ሰምቷል ወይስ አልሰሙም? 19ኛ ብፁዕ አባታችን የግል ጋዜጣ አታንቡ ብለው አውግዘዋል። የእርስዎ ውግዘት ደግሞ የተላለፈው በግል ጋዜጣ ነው። ይህ ሊጋጭ አይችልም ወይ? 20ኛ አንዱ ያወገዘውን አንዱ ሊፈታው አይችልም ወይ? ካልቻለ እስከ መቼ በውግዘት ውስጥ ሊኖር ይችላል? ወይስ ከቤተ ክርስቲያን እስከ መቼ ርቆ ሳያስቀድሱ ይቆያሉ? የሚሉ ናቸው።
አባታችን ያው በእግዚአብሔር ስም ስለተፈቀደልኝ የእግዚአብሔር ስም የተመሰገነ ይሁን። እና ምንድነው እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ እዚህ ውስጥ ባለፈው ጊዜ እንደተነጋገርነው ብዛቶቻችን የጠለቀ እውቀት የለንም በዚህ ጉዳይ እና ይችን ነገር ከእርሶ ከአባታችን ያለውን ሁኔታ ሰምተን ተነጋግረን ይጠቅማል ይጠቅማል ያሉት 20ውንም ማለት ነው ከ20 ውስጥ ይጠቅማል የተባለውን ነገር በእግዚአብሔር ስም ቢያብራሩልን ነው እና እግዚአብሔር ይስጥልኝ።
ይህን ማለት ነው። ዛሬ አንድ ዓመት ከ5 ቀን መሆኑ ነው። ይህ ጉዳይ ከተጀመረ ውግዘቱ ከተላለፈ ደግሞ አሁን 14ኛ ወር መሆኑ ነው። በዚህ ጉዳይ ላይ ጥያቄዎች እየተነሱ በየጊዜው በጋዜጦች መልስ ተሰጥቶባቸዋል። በቤተ ክርስቲያን ስርዓት ውስጥ አንድ ሰው ከቤተ ክርስቲያን ሕግ ውጭ ከሄደ እንኳን መሪ ሆኖ በምዕመንነት ያለ ቢሆን ሕጉን ከተላለፈ ይወገዛል። ሃይማኖት የተላለፈ ብቻ አይደለም፣ ስርዓቱንም እንኳን ይህንን ያህል ጠቅላላውን የቤተ ክርስቲያንን ስርዓት ያፋለሰ ቀርቶ አንዱ ከአንዱ ጋር ተጣልቶ አልታረቅም ቢል ይወገዛል። ጌታችን አንድ ሰው ቢበድል መጀመሪያ ብቻህን ሁለተኛ ሰው ጨምረህ ንገረው፣ እምቢ ቢል ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንን እምቢ ካለ እንደ አረመኔ እንደ ቀራጭ ሁን ነው የሚል። ይሄ ውግዘት ነው። ከዚያ አያይዞ እውነት ልንገራችሁ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ነው የሚል። ይህ የቤተ ክርስቲያን መሳሪያ ውግዘት ነው። አንድ የመጀመሪያው ጥያቄ ይሄ መሰለኝ አይደለም? አዎ።
አንድ ሰው ተወገዘ ሲባል ምን ምን ሲሰራ?
ምን ምን ሲሰራ ከቤተ ክርስቲያን ሕግ ውጭ የሆኑ ነገሮችን ሁሉ ካደረገ ይወገዛል። ትምህርተ ሃይማኖት ካፋለሰ፣ ስርዓት ከጣሰ፣ ሕግ ካፈረሰ፣ ሃይማኖትን ካጠፋ፣ በሰውም በእግዚአብሔርም ላይ በደል ካደረሰና ተመክሮ ተነግሮ እምቢ ካለ ይወገዛል። ማውገዝ ማለት መለየት ማለት ነው። መለየት ማለት ነው። እንኳን በመንፈሳዊ ሕይወት በስጋዊ ሕይወትም ድሮ አባቶች እንዲያደርጉ ነበረ። አንድ ሰው መክረውት እምቢ ካለ ከሱ ጋራ ማንም ሰው የማህበራዊ ኑሮ ጉዳይ ተሳትፎ እንዳያደርግ፣ እሳት እንዳይጫጫር፣ እቃ እንዳይዋዋስ፣ ቢታመም እንዳይጠየቅ፣ ቢሞት እስከማይቀበር ድረስ ውሳኔ ይሰጡ ነበር። ይህ ውግዘት ነው ማለት ነው። እና በቤተክርስቲያንም አንጻር መናፍቃን እንደዚህማ ባይሆኑ የኒቅያ ጉባኤ አያስፈልግም ነበረ። እንዲህማ ባይሆን የቁስጥንጥንያ ጉባኤ አያስፈልግም ነበር። የኤፌሶን ጉባኤ አያስፈልግም ነበር። እነ አርዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ ተወግዘው አይለዩም ነበረ። እና ፓትርያርኩም ሆኑ ግብረ አበሮቻቸው የኢትዮጵያን ቤተክርስቲያን ሃይማኖት ጠብቀው ሊያስጠብቁ በስጋው በደሙ የገቡትን መሐላ ስላፈረሱ ነው ያወገዝኩ። በዚህ ምክንያት ነው። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምን ይላል? በሙሴ ሕግ አንድ ሰው በሁለት በሶስት ምስክር ከተወቀሰ ይቀጣል ይላል። ግን ወልደ እግዚአብሔርን በደሙ ቃል ኪዳን የተጋባና የተቀበለውን ቅድስና ያረከሰ የጸጋውን መንፈስ ያዋረደ ቢኖር እንዴት አይቀጣም ነው? እና እነዚህ ፓትርያርኩም ሆኑ ጳጳሳቱ፣ ካህናቱ በስጋው በደሙ የገቡትን ለምእመናን፣ ለቤተ ክርስቲያን፣ ለእግዚአብሔር የገቡትን ቃል ኪዳን ስላፈረሱ አውግዣቸዋለሁ። አሁንም ቅዱስ ጳውሎስ እኔ በስጋ ከእናንተ ጋር ባልኖር ያለ ቆሮንቶስ በጻፈው መልእክቱ በምዕራፍ 5 እኔ በስጋ ከእናንተ ጋር ባልኖር በመንፈሴ ከእናንተ ጋር ነኝ፣ እንዲህ ያለውን ሰው ዝም ብላችሁ መመልከት አይገባችሁም። ስለዚህ በኢየሱስ ክርስቶስ ስም ተሰብስባችሁ አውግዛችሁ ለዩት፣ ለሰይጣን ስጡት ነው የሚል ነው ጳውሎስ። አውግዛችሁ ለዩት ነው እና እኔ ያወገዝኩ በመጽሐፍ ስርዓት እንጂ ከመጽሐፍ ስርዓት ውጭ አይደለም። ለዚህ ሶስተኛው
በፓትርያርኩና በእርስዎ መካከል የተፈጠረው ችግር ለመፍታት ለምን አልተቻለም?
አይቻልምም አልተቻለምም። አዎ የማይፈታበት ምክንያት እሳቸው ሲመለሱ የሚፈታ ወይም በመካከላችን ዳኛ ሲኖር ነው የሚፈታ። በመካከላችን ጉባኤ የሚጠራ ንጉሥ የለም። ዛሬ አርዮስ ሲወገዝ የኒቅያን ጉባኤ የጠራው ቆስጠንጢኖስ የተባለው የምስራቁ ንጉሠ ነገሥት ነው። መቅዶኒዎስ ሲወገዝ ጉባኤውን የጠራው አርቃዲዎስ የተባለው የምስራቁ ንጉሠ ነገሥት ነው። ንስጥሮስ ሲወገዝ ጉባኤውን የጠራው ቴዎዶሲስ የተባለው የምስራቁ ንጉሠ ነገሥት ነው። በኢትዮጵያም ነገስታቱ በነበሩበት ጊዜ ብዙ ጊዜ የተደጋገመ ጉባኤ ተደርጓል። በአጼ ፋሲል ጊዜ በካቶሊክና በኢትዮጵያውያን መካከል ጉባኤ ተደርጎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፈ ጉባኤ እጨጌ በትረ ጊዮርጊስ ስለረቱ ካቶሊኮች መረታታቸውን አምነው ከሀገር እንዲወጡ ተፈርዶባቸዋል። በአጼ ዮሐንስ ዘመነ መንግስት በቦሩ ሜዳ ጸጎችና ኦርቶዶክሳውያን እንዲከራከሩ ተደርጎ ጸጎች ስለተረሱ ተፈርዶባቸው ተቀጥተዋል። ንጉሥ ቢኖር ይህንን በዳኝነት ጉባኤ ጠርቶ ሊፈታው ይችል ነበረ። በኢትዮጵያ የቤተክርስቲያኒቱ የበላይ ጠባቂ ንጉሠ ነገሥት ነበረና ዛሬ ንጉሠ ነገሥት የለም። ያለው መንግስት በሃይማኖት አያገባኝም አለ። ይህንንም ምክንያት አድርገው ፓትርያርኩ የኢትዮጵያን ቤተክርስቲያን ረገጡ፣ ክብሯን አሳደፉ፣ ሃይማኖቷን አፋለሱ፣ ስርዓቷን ጣሱ፣ ሕጓን አፈረሱ። ለጳጳሳት አቤት አልኩ አብረው አበሩ። የቤተ ክርስቲያንን ሕግ ሽረው አባ ጳውሎስ የሚመለኩበትን ሕግ አወጡ። ቤተ ክርስቲያን የጣዖት ቤት ሆነች። እንደገና አለቆችና ካህናት የእነሱ ተባባሪዎች ሆነው ጉዳዩን አስፈጸሙ። ስማቸውን በጸሎት ሃይማኖት አትጥሩ ብዬ ጠየቅኩ፣ እምቢ አሉ። ስለዚህ ሁሉም ተባብሮ በእግዚአብሔር ላይ ስላመጹ ምዕመናን ይፈቱታል ብዬ ነበር። ምዕመናንም እምቢ አሉ። የሰበካ ጉባኤ አባሎችም ምዕመናንም ተባብረው እምቢ አሉ። ምን አለበት ምን አለበት የሚል ቋንቋ ነው። ምን አለበት በሚል ቋንቋ ሃይማኖት አይቆምም። ሁሉ ለራሱ ለሃይማኖቱ መቆም አለበት እና ስለዚህ ሁሉም ተባብረው ስላመጹ አውግዣለሁ ሁሉንም። የሚፈታውም የለም የሚመለስ ከሌለ ወይ እሳቸው ካልተመለሱ ወይ ጳጳሳት ተመልሰው ሲኖዶሱን ካላቋቋሙ ሲኖዶስ ፈርሷል። ወይም ካህናት ደግሞ ተመልሰው ራሳቸውን ካላወቁና ከምዕመናን ጋር ተባብረው ካልቆሙ ወይም ምዕመናን እምቢ ብለው እጃቸውን ካልሰበሰቡና እንዳዘዝኳቸው ካላደረጉ መፍቻ የለውም። የሚከተለው መቅሰፍትና ፍርድ ነው። መፍቻው ይመጣል፣ አይቀርም፣ ይፈረዳል።
ፓትርያርኩ ቢያጠፉ ወይም ሃይማኖት ቢያፋልሱ ራሳቸው በሰሩት ስራ ይቀጣሉ እንጂ ካህናት አባቶች ተባባሪ ናቸው ተብለው ለምን ይወገዛሉ?
ፓትርያርኩ ሲያጠፉ መሾም መሻር ያለባቸው ቤተ ክርስቲያን ናት የምትሾማቸው የምትሽራቸው። ፓትርያርኩ እኮ አምባገነን አይደሉም። በጦር ጉልበት አይደለም የኢትዮጵያን ቤተክርስቲያን መንበር የወረሱት። በልዩ ስልጣናቸውም አይደለም። ልዩ መብትም የላቸውም። የወራሽነት መብትም የላቸውም። ተመርጠው ነው የተሾሙ። ሲሾሙ ደግሞ ምለው ነው የኢትዮጵያን ቤተክርስቲያን ስርዓት እምነት ሊጠብቁ ነው። ካልጠበቁ መሻር አለባቸው። ካልሻራቸው ይወቀሳሉ፣ ይከሰሳሉ፣ አብረዋቸው ይወገዛሉ።
ቤተክርስቲያናችን ሁል ጊዜ ስለ ፍቅር እያስተማረች በእርስዎና በፓትርያርኩ መካከል ለምን ፍቅር ጠፋ?
በእኔና በእሳቸው መካከል አይደለም ፍቅር የጠፋ፣ በቤተ ክርስቲያንና በእሳቸው መካከል ነው። እኔና እሳቸው አሁንም አልተጣላንም፣ አልበደሉኝም፣ አልበደልኳቸውም። የግል ቂም የለንም፣ የግል ቅያሜም የለኝም። ምንም ቢያደርጉ ጸባችን ግን በቤተ ክርስቲያን ምክንያት ነው። በእግዚአብሔር ላይ ደግሞ መታረቅም መተባበርም አይቻልም። ሄሮድስና ጲላጦስ ሞክረውት ነበር፣ አልተደረገም። በእግዚአብሔር ላይ መዋዋል፣ በእግዚአብሔር ላይ ወዳጅነት መፍጠር አይቻልም። ይሄ የማ ቢሆን ኖሮ ጌታ ለምንድን ነው በሰው ፊት ያመነብኝን እኔም በሰማይ አባቴ ፊት አምንበታለሁ፣ በሰው ፊት ያፈረብኝን እኔም በሰማይ አባቴ ፊት አፍርበታለሁ ለምን ይል ነበረ? ጌታ እኔ ሰይፍን እንጂ ሰላምን አላመጣሁም፣ አባትን ከልጁ እናትን ከልጇ ቤተሰብን ከቤተሰቡ ልለይ ነው የመጣሁ ነው ያለው።
ታዲያ ይሄማ ቢኖር ኖሮ ምን ጸብ ነበረ በዓለም? በዓለም ምን ሰማዕታት ይገኙ ነበር? ለምን ይሞቱ ነበር? ለምን ደማቸውን ያፈሱ ነበር? በእግዚአብሔር ላይ ውለታ መዋል ፍቅር መፍጠር አይቻልም።
ምዕመኑስ ለምን በቤተክርስቲያን ተገኝቶ እንዳያስቀድስ ለምን ተደረገ?
ከቤተ ክርስቲያን ውጭ የሆነውን ሃይማኖቱን የሚያፈልሰውን ስርዓቱን የሚያጣርሰውን አለቃ መከተል አይገባውም። ምንድን ነው የሚል ጌታ? በጎቼ ይላል ጌታ። እስቲ ዮሐንስ ወንጌል ምዕራፍ 10 ነው ይዩት። በጎቼ ቃሌን ያውቃሉ፣ እኔ በስማቸው እጠራቸዋለሁ፣ ይከተሉኛል። ሌላውን ግን አያውቁትም፣ ስለዚህ ቃሉንም አይሰሙትም አይከተሉትም ነው ያለ። ከክርስቶስ ውጭ የሆነ እረኛ የለንም። ከክርስቶስ ውጭ የሆነ ፓትርያርክ የለንም። ከክርስቶስ ውጭ የሆነ ካህን የለንም። ከሌለ ምዕመናን ሊሰሙት፣ ሊቀበሉት፣ ሊከተሉት አይገባቸውም። ማንን ነው የሚያስቀድሱት? ማንን ነው የሚቀድስ? ዲያብሎስ ይቀድሳል እንዴ? አይቀድስም እኮ። ይሄን አታውቁም? ዲያብሎስ እኮ አይቀድስም። ቅዱሳን መላእክት ናቸው እንጂ የሚቀድሱ ዲያብሎስ አይቀድስም። ቅዱስ ብሎም የእግዚአብሔርን ቃል አይጠራም። እና እነዚህ እግዚአብሔርን የካዱ መቀደስ አይችሉም። በእነሱ ድምፅም ደግሞ ማስቀደስ አይቻልም። የቅዳሴ ተባባሪ መሆንም አንችልም። ስለዚህ ምዕመናን ከዚህ መታቀብ አለባቸው። ምዕመናን ናቸው ወንጀለኞች። እንግዳውስ አንደኛ ከበው እያጨበጨቡ፣ ሁለተኛ ሲወጡ ሲገቡ እጅ እየነሱ ቁጭ ብድግ እያሉ፣ ሶስተኛ ገንዘባቸውን እየሰበሰቡ እየሰጡ ለጣዖት አምልኮት ማጠናከሪያ ያደረጉት ቤተክርስቲያን ያፈረሷት ምዕመናን ናቸው። 800,000 ብር የፈጀ መኪና የተገዛ በምዕመናን ገንዘብ ምዝበራ ነው። 1.5 ሚሊዮን የፈጀ ግብዣ የተጋበዘው ከቤተ ክርስቲያን በተፈጸመው ምዝበራ ነው። ምዕመናን እጃቸውን ቢሰበስቡ የሰበካ ጉባኤ አደራውን ቢጠብቅ ኖሮ የገንዘብ ድሆች አብያተ ክርስቲያናት ራሳቸው እንደተናገሩት በገጠሪቱ ያለች ቤተ ክርስቲያን የምትረዳበት አጥታ በሙታን ሴቶች ቀሚስ ነው የሚቀደስ ብለው ራሳቸው በጉባኤ ተናግረዋል። ይህን የሚሰሙ ምዕመናን ናቸው ዝም ብሎ የሚያጨበጭቡ። ደግሞስ በቤተ ክርስቲያን ላይ ደም እየፈሰሰ ደም አፍሳሽ ቅዱስ ነው እንዴ? ደም አፍሳሽ ቅዱስ ነው? አይኑ አይቶ የለም የህዝብ አዲስ አበባ ህዝብ አይኑ አይቶ የለም ሰምቶ የለም። ከዚህ ነው ቅዳሴ የሚያገኘው እሱ።
ሰው በቤተክርስቲያን ተገኝቶ አስቀድሶና ስጋውን ደሙን ለመቀበል ለምን ተከለከለ?
እኔ አልከለከልኩም። የሚያቀብላችሁ ካገኛችሁ ቅዳሴ የሚቀድስ ቄስ ጳጳስ ካላችሁ አልከለከልኩም። የላችሁም።
የጌታ ስጋ ወደሙን በካህናት አባቶች እጅ አትቀበሉ፣ የፓትርያርክ ተባባሪ ናቸው ለምን ተባለ?
ስልጣነ ክህነት የላቸውም እኮ ነው የምላችሁ። የፓትርያርኩ ተባባሪ የሆነ ሁሉ ስልጣነ ክህነት የለውም። ምክንያቱም ሚያዝያ 30 ቀን 1988 ዓመተ ምህረት የወጣው ህግ የሲኖዶሱ የፈረመበት ህግ እስከዛሬ የኢትዮጵያ ቤተክርስቲያን የምትሰራባቸውን ደንቦችና ህጎች አሻሽሎ የሚመራና ለሲኖዶሱ ተጠሪ የነበረው ፓትርያርክ በመንፈስ ቅዱስ ፈንታ መሪ እንዲሆን አመራር ሰጪ እንዲሆን ፈቅዶ ቤተክርስቲያንና አባሎቿ የፓትርያርኩ ተጠሪ እንዲሆኑ አድርጓል። ከዚያ ጊዜ ወዲህ ጳጳሳትም ቀሳውስትም ራሳቸውን ሽረው የአባ ጳውሎስ ፍጡራን ስለሆኑ አባ ጳውሎስ ደግሞ ስልጣነ ክህነት የመስጠት መብት ስለሌላቸው አሁን ዛሬ የሚቀድሱ የሚያወድሱ ካህናት ቄሶችም ጳጳሳትም የሉንም። ስለዚህ ካሏቸውም አልቃወምም።
የእናንተ የሃይማኖት አባቶች ፍቅር መጥፋት ለመናፍቃን በር አይከፍትም?
ፍቅር አልጠፋም እኮ ነው የምላችሁ። ፍቅር የሚባል ነገር የለም። በእግዚአብሔር ፍቅር የለም። በእግዚአብሔር ቀልድ የለም። በእግዚአብሔር አድማ አለ እንዴ? አድማ እኮ ነው። ምን አጣላን? ምንም ጠብ የለንም።
ይህ ውግዘት የተላለፈው ለመላው የኢትዮጵያ ሕዝብ ነው ወይስ ለአንድ ሰበካ ነው?
ለሞላ ኢትዮጵያ ሕዝብ ብቻ አይደለም፣ በሞላ ዓለም ላሉ ለኢትዮጵያውያን ሁሉ፣ ክብራቸው ለተደፈረው ለኢትዮጵያውያን ሁሉ፣ በኢትዮጵያ ብቻ አይደለም፣ በሞላው ዓለም ላሉ ኢትዮጵያውያን ሁሉ ነው።
ውግዘቱ ከተላለፈ ወዲህ ብዙ እናት አባቶቻችን እህት ወንድሞቻችን ከዚህ ዓለም በሞት የተለዩ አሉ። እነዚህ ሰዎች እንደተወገዙ ነው የሞቱት ወይስ ተፈተዋል?
ትእዛዙን አክብረው ከሆኑ ተፈተዋል። ትእዛዙን ካላከበሩ ግን እስረኞች ናቸው።
ይህ ውግዘት በግል ጋዜጣ ከማስተላለፈው በፊት ለምን በየቤተክርስቲያን ተገኝተው ለምዕመናን አላስተላለፉም?
በእኔ ስልጣንማ ታግጃለሁ። ስለታገድኩ እኮ ነው በግል ጋዜጣ ለመተንፈስ የበቃሁት እንጂ ይህንን እድል ካገኘሁ ለምንድን ነው ለምን በጋዜጣ እናገራለሁ? በመድረክ ላይ ነው የምናገረው። ጥር 24 ቀን 1988 ዓመተ ምህረት በተክለ ሃይማኖት ቤተክርስቲያን መጽሐፉ መበላሸቱን ሰውየው ከመንገድ ውጭ መሄዳቸውን በሚገባ ተናግሬያለሁ። ከዚያ ቀደም ብሎም አንድ ዓመት ሙሉ ሲኖዶሱ እንዲያዩ በደብዳቤ በቃልም ነግሬያለሁ። እምቢ ስላሉ ነው እንደ ጌታ ቃል ነው የዋገዝኩኝ። ከዚያ ውጭ አልሄድኩም። እኔ መጀመሪያ ጠይቅ፣ እምቢ ሲሉ ለቤተክርስቲያን ንገር፣ ከዚያ በኋላ አውግዝ ነው ያለኝ። እንዳዘዘኝ ነው ያደረግኩ።
ይህ ውግዘት እስከ መቼ ነው የሚቆየው?
እስከ ተፈታ ድረስ፣ ነገሩ ውሳኔ እስካገኘ ድረስ። ካላገኘ ያው አርዮስ ተፈቷል፣ መቅዶንዮስ ተፈቷል፣ ንስጥሮስ ተፈቷል። አሁንም በዚህ ዓለም ብቻ አይደለም በወዲያኛውም ዓለም ውጉዛን እሱራን ናቸው። በስልጣነ አብ ወወልድ ወመንፈስ ቅዱስ እሱራን ውጉዛን ይሁኑ።
ይህንን ውግዘት ብፁዕ አባታችን ሰምተዋል ወይስ አልሰሙም?
ይስሙ አይስሙ ምንም የሚያጠያይቀኝ ነገር የለም።
ብፁዕ አባታችን የግል ጋዜጣ አታንቡ ብለው አውግዘዋል። የእርስዎ ውግዘት ደግሞ የተላለፈው በግል ጋዜጣ ነው። ይሄ ሊጋጭ አይችልም?
ምን ያጋጨዋል? እሳቸውም እንዳመፁ ናቸው። እኔም ከእግዚአብሔር ጋር እንደቆምኩ ነኝ። ምን ይጋጫል? መጀመሪያ ጠባያቸው የማይሆን ሆኖ ወጥተዋል። ከወጡ በኋላ የማያደርጉት ነገር የላቸውም። እውነት ከሆነ ውግዘቱን ለማገድ ከመሞከር ወይም የግል ጋዜጣ አታንብቡ ብሎ ከማስገደድ ይልቅ የሊቃውንት ጉባኤን ከማፍረስ ሲኖዶሱን ከማፍረስ ይልቅ የሊቃውንት ጉባኤም እንዳለ ሲኖዶሱም እንዳለ እኔን አቅርበው መጠየቅ ነበረባቸው። እውነቱ ይሄ ነው።
ከይቅርታ ጋር በእግዚአብሔር ስም ማለት ነው። አንድ ቢብራ
አሁን በእግዚአብሔር ስም አትበሉ እንዴ! የእግዚአብሔር ስም አይባልም። ጠይቁ ዝም ብላችሁ መጠየቅ ነው ያለባችሁ። በእግዚአብሔር ስም መጠየቅ አይቻልም። በሰው ስም አይደለም መጠየቅ ነው። የእግዚአብሔር ቃል ነው፣ ትምህርት ነው። ሀሳባችሁን እንጂ መጠየቅ ያለባችሁ። በገሌ ስም የሚባለው ሁሉ የልምድ ቋንቋ ነው። አትቀበሉ፣ ይሄ ተጠንቀቁ።
እሺ፣ እግዚአብሔር ይስጥ። ውግዘት ከተላለፈ ወዲህ የሚለው ጥያቄ ማለት ነው። ውግዘት ከተላለፈ ወዲህ ብዙ እናቶችና አባቶች፣ እህቶች፣ ወንድሞች ከዚህ ዓለም በሞት የተለዩ አሉ። እነዚህ ሰዎች እንደተወገዙ ነው የሞቱት ወይስ እንደ ተፈቱ ነው የሚለው ጥያቄ ተመልሷል። ግን ቢብራራልንና እንደው ትምህርት ብናገኝበት።
እኔ እኮ ምርጫ ነው የሰጠሁኝ። አያችሁ ምዕመናን፣ ይህንን ስናገር የምትሰጡት ገንዘብ የበደል መፈጸሚያ ሆኗል። የእናንተ ደግሞ አለመቆጣትም ሰዎቹን ወደ አመፅ ሰዷቸዋል፣ ጋብዟቸዋል። እና እናንተ እጃችሁን ሰብስቡ፣ ገንዘባችሁንም በቤታችሁ ባንክ አሰናድታችሁ አስቀምጡ። ከዚያ ጋር ደግሞ ቄሱም ጳጳሱም ራሳቸውን የሻሩ ስለሆነ ከነሱ የምታገኙት ነገር የለምና ተጠንቀቁ ብያለሁ። ይህን ከተናገርኩ በኋላ እምቢ ብለው አልፈው ተርፈው ምን አለብን እንዴ እኛ ለምን መስቀል ከመሳለም እንከለከላለን፣ ቄሱንም ለምን መስቀል አያሳልመንም እያሉ የሄዱ ብዙዎች ናቸው። እነዚህ የራሳቸው አመፀኞች ናቸው፣ እንደታሰሩ ናቸው። አሁንም አይ ከዚህ ተጠጥተው አክብረው የሞቱ ግን ፍቱሐን ናቸው፣ ዋጋቸውን ይቆያቸዋል። መስቀል እኮ ብቻውን መባረኪያ አይሆንም። ታውቃላችሁ። ለምንድን ነው ታዲያ አንጥረኛው ለምን አይባርክበትም? ነጋዴው ለምን አይባርክበትም? ለምንድን ነው? መስቀሉ እኩል ነው። የሰራው አንጥረኛው ነው፣ የሸጠውም ነጋዴው ነው። ለምንድን ነው ቄሱ ብቻ ስለያዘው መባረኪያ የሚሆን? ለምንድን ነው? የመባረክ ስልጣን ያለው ቄሱ ስለሆነ ነው። እና ያ ቄስ ደግሞ እግዚአብሔርን ከካደ በረከት የለውም ማለት ነው። እናንተ ካህናት ይላል በትንቢተ ሚልክያስ ስሜን አርክሳችኋልና እኔም በረከቴን ከእናንተ ወስጃለሁ ነው የሚል።
እሺ አባታችን፣ ውግዘት ከባድ እስከመሆኑ መጠን አጥፊው ነው የሚወገዘው፣ ማለትም ሃይማኖትን ወይም የክህደት መጽሐፍ የጻፉ ሰዎች ናቸው መወገዝ ያለባቸው። ካህናቶችን ለምሳሌ አምነውበት ቤተሰቦቻችንን እንደገና ከስራ እንባራለን በሚል ሁኔታ አምነውበት ግን በዚህ በውግዘቱ ላይ ያለውን እንቅስቃሴ ያደርጋሉ። ማለት ካህናት አገልግሎታቸው የሚፈጽሙትን አገልግሎታቸውን ሳያቋርጡ እስካሁን ይፈጽማሉ። ስለዚህ ካህናቶችን የሚነካበት ምክንያት ምን ላይ ነው የሚል ነው።
ካህናት ከቤተ ክህነት የሚያገኙት ገንዘብ የለም። በልብሳችን በምግባችን ብለው ሊያመካኙ አይችሉም። ደግሞ ከዚህ ነፃ ካልወጡ ካህናት አይደሉም። ጌታ ራሱ አንድ ባሪያ ለሁለት ጌታ መገዛት እንደማይችል እናንተም ለእግዚአብሔርና ለገንዘብ ልትገዙ አትችሉም ነው ያለ። ይህንንም ሲያብራራ ነገሩን በዚህ ብቻ ሳይወስን ምክንያቶቹ ገንዘብ ፍለጋ የሚሰዱን ምክንያቶች ልብስና ምግብ ስለሆኑ ምን እንበላለን ምን እንለብሳለን ብላችሁ አታመካኙ፣ ወፎችን አበቦችን እዩ ብሎ በገንዘብ ምክንያት ከሱ እንዳንለይ አዝዟል። ከዚህ በላይ ካልሄድን እንኳን ካህንነቱ ምእመንነቱም አይሆንም። እንኳን ካህንነቱ ምእመንነቱም አይሆንም። ካህንነቱማ ከዚህ በላይ መሄድ አለብን እና የሚደርስብንን ሁሉ ተቀብለን ለክርስቶስ መመስከር በጎቹንም መጠበቅ አለብን። አንድ በጎቹን ሊጠብቅ የተሰየመ እረኛ አቅሙ እስከፈቀደ ድረስ ከአራዊት ጋር ተከላክሎ በጎቹን ማዳን አለበት። እሱ መሞት አለበት እንጂ እነሱን አሳልፎ መስጠት የለበትም። እንኳን ለጥቅም ብሎ አሳልፎ ሊሰጣቸው ስለ ሕይወቱም ሕይወቱን አሳልፎ ሊሰጥላቸው የታዘዘው ጌታ ራሱ ስለ በጎቼ ራሴን እለውጣለሁ ነው ያለ። ይህንንም ለሐዋርያቱ ለካህናቱ ሲያስተላልፍ ራሱን ለወንድሙ ለውጥ አድርጎ ከመስጠት የበለጠ ፍቅር ምን አለ ብሎ እንድንቀበለው ነው ያዘዘን። የቤተ ክርስቲያን ሰዎች የሆነ ሁሉ፣ አስተማሪዎች የሆነ ሁሉ ስለ ምእመናን ሕይወታችንን አሳልፈን እንድንሰጥ ተጠይቀናል። እንኳን በልብስ በምግብ ራበን ጠማን ብለን ልናመካኝ ይቅርና ሌላው ደግሞ አሁን በኢትዮጵያ ቤተክርስቲያን በኩል ያለው ይዞታ ይህን ምክንያት አይቀበለውም። እግዚአብሔር ዋጋቸውን ይክፈላቸውና ብፁዕ ቅዱስ አቡነ ቴዎፍሎስ ኮሚኒዝም ወደ ኢትዮጵያ መግባቱን፣ በር መክፈቱን፣ ስር መስደዱን ሲያዩ በርስትና በጉልት ላይ በመሬት ላይ የነበረው የቤተ ክርስቲያን ስሪት ወደፊት እንደማይቀጥል ስላወቁ ለቤተ ክርስቲያኒቱ ቀሪ ሀብት ምእመናን ናቸው ብለው የሰበካ ጉባኤን ያቋቋሙ ቤተ ክርስቲያን በምእመናን ገንዘብ እንድትረዳ ነው። ያንንም ደግሞ ስልጣኑን ለቤተ ክህነት ሳይሰጡ በመቶ ከተወሰነ ገቢ ለቤተ ክህነቱ መስሪያ ቤቶች ከወረዳ ወደ አውራጃ፣ ከአውራጃ ወደ ክፍለ ሀገር፣ ከክፍለ ሀገር ወደ መንበረ ፓትርያርክ ፈሰስ እንዲደረግ ሲያደርጉ የቀረው ሀብት ግን በአጥቢያይቱ ምእመናን እና በካህናቱ እጅ እንዲጠበቅና ለዚያች ቤተ ክርስቲያን መረጃ መቋቋሚያ በካህናቱ መተዳደሪያ እንዲሆን ነው ቃለ ዓዋዲን ያወጡት። ለዚህም ደግሞ የሰበካ ጉባኤ ሲባል ምእመናን ብቻቸውን ካህናት ብቻቸውን እንዳይሆን ካህናት ከምእመናን፣ ምእመናን ከካህናት ተቀላቅለው በአስተዳዳሪው ተቀዳሚ ሊቀመንበርነት እንዲረዱ ሁላችሁም ታውቁታላችሁ፣ ካህናቱም ያውቁታል፣ ምእመናኑም ያውቃሉ። እና ይህን እያወቁ የምበላው የምለብሰው የለኝም፣ እታገዳለሁ፣ እባረራለሁ ብለው ያደረጉት አድማና ሴራ በእግዚአብሔር ላይ ትልቅ አመፅ ነው የፈጸሙ ካህናቱ እና ራሳቸውን ደግሞ በገዛ እጃቸው ሽረዋል። የአባ ጳውሎስ ካህናት ነን ካሉ የጣዖት ካህናት ናቸው ማለት ነው። እና ይህ ስለሆነ ነው ያወገዝኳቸው። ስማቸውን በጸሎት ሃይማኖት አትጥሩ። እነሱ ከምእመናን ጋር ቢቆሙ ኖሮ እስካሁን ጸቡ በርዶ ነበረ፣ ፍርድም ተገኝቶ ነበረ። አባ ጳውሎስም ይጸጸቱ ንስሐ ይገቡ ነበረ። እንደገና ቤተ መንግስት አይገዙም ነበረ። የጥይት መከላከያ መኪና አያደራጁም ነበረ። እነሱ ቢቀኑ ኖሮ እነሱ ናቸው ቤተክርስቲያን ያፈረሷት።
እዚህ ጋር ተያይዞ አቡነ ጳውሎስ መወገዝ ያለባቸው ዛሬ ሳይሆን ያኔ ገና ስልጣን ላይ ሲወጡ፣ ማለትም በፍትሐ ነገሥት ላይ እንደሚነገረው በቤተክርስቲያናችን መጽሐፍ አንድ ፓትርያርክ በሕይወተ ሥጋ እያለ ሌላ ፓትርያርክ መሾም እንደሌለበት ይሄ በድንጋጌ ላይ አለ። ይሄ ሳለ እሳቸው ግን አንድ ፓትርያርክ እያሉ ነው እሳቸው በሕይወት እና እሳቸው ስልጣን ላይ ወጡት። ስለዚህ ያኔ ነበር መወገዝ የሚገባቸው፣ ዛሬ አልነበር። ምንም ሃይማኖት ቢያፋልሱ እንትን ቢባልም እና ከዚያ ጋር አያይዘው ውግዘቱ ከስራ መባረር ጋር አብሮ የተያያዘ ነው እና አቡነ ጳውሎስ መወገዝ የነበረባቸው ዛሬ ሳይሆን ያኔ ገና ስልጣን ላይ እያሉ፣ ማለት እርስዎ አባታችን እዛ ቦታ ላይ በነበሩበት ሰዓት ያኔ ነበር መነገር የሚነበር ቃላት የሚሰነዘር አለ። ይሄ በእርስዎ በኩል
አባ ጳውሎስ በፓትርያርክ ላይ አልገቡም። ጥፋታችሁም አንዱ ይሄ ነው። ሁሉ የሚያልጎመጉመው ይህንን ነው፣ አመጽ ነው። አባ ጳውሎስ በፓትርያርክ ላይ አልተሾሙም። የማንንም ሹመት አልቀሙም። ባዶ ቤት አገኙ ገቡ። እውነቱ ይሄ ነው። የቀደሙት ፓትርያርክ ነሐሴ 29 ቀን 83 ዓመተ ምህረት በሲኖዶሱ ውሳኔ መንበራቸውን ትተው ሄዱ። ከ10 ወር በኋላ አባ ጳውሎስ ተሾሙ። ይሄ በሰው ላይ ተሾሟል ያሰኛል እንዴ? ለምንድን ነው በማይገባ ስም የምንከሳቸው? ለምንድን ነው? በሚገባው ባጠፉት ጥፋት ነው መከሰስ ያለባቸው። በዚህ አጥፊውም ተጠያቂውም ሲኖዶሱና እራሳቸው ሸሽተው የሄዱት ፓትርያርክ ናቸው። በጎቻቸውን ትተው የሄዱት ፓትርያርክ ናቸው የሚጠየቁ። ለምን በጎቻቸውን ጥለው ይሄዳሉ? ስለ በጎቻቸው ለምን ራሳቸው አይለውጡም? ማይጠየቁንና እዚያ ብኖር እኔ ጠይቀውኛል እንዴ? አልጠየቁኝም። የግን ተቃውሞ የላቸዋለሁ፣ ተከራክሬ የላቸዋለሁ። መውረድ አይገባቸውም ብዬ ድምፄን አሰምቻለሁ። አላፍርም፣ ቅር አይለኝም።
ለዚህ ቅር የሚለኝ ነገር አይደለሁም። በጊዜው ተናግሬያለሁ። ነገር ግን እሳቸውም ሾልከው ሄዱ። ሲኖዶሳቸውም አብሮ አቅፎ አጅቦ ሸኛቸው። ይሄ ነው እውነቱ፣ ይሄ ነው። እስከ የካቲት አባ ዜና ማርቆስ ነበሩ በእንደራሴነት የሚጠብቁ። ከየካቲት በኋላ ደግሞ አባ ያዕቆብ ተተኩ። አባ ዜና ማርቆስም እንደሸኙ እሳቸውም ወጥተው ሄዱ። አባ ያዕቆብ ገቡ። አባ ያዕቆብ የራሳቸውን የኤርትራን ነጻነት አደላደሉ። እዚህ ያለውን ለሚገባው ሰጥተው ሄዱ ለመሰላቸው። እና አባ ጳውሎስ የገቡ ክፍት ቤት እንጂ በሰው ላይ አልተሾሙም። ያም ቢሆን እኔ ከምርጫ ውስጥ አልገባሁም፣ እምቢ ብዬ ቀርቻለሁ።
እሺ፣ አንድ የመጨረሻ ጥያቄ። እግዚአብሔር ለሰለሞን በሰጠው ቃል ኪዳን መሰረት በመጽሐፈ ነገሥት ተጽፎ እንደምናነባው የእግዚአብሔር ዓይኖች ዘወትር በቤተ ክርስቲያን ላይ እንደሆኑ ይናገራል እና አቡነ ጳውሎስ ስም መጠራቱ የእሳቸው ስም ሳይሆን ያው መንበሩ የቅዱስ ማርቆስ መንበር ስለሚጠራ በዛ ቦታ ላይ የሚደረገው ማንኛውም ስርዓት ቅዱስ ቁርባኑ፣ ሌሎችም ስርዓቶች ሁሉ የማያርግበትም ሌላ የማይቀበልበት ምክንያቱ ምን ላይ ነው የሚባል ጥያቄ።
ካዱት። ሚስቱን የፈታ ሰው ባል ይባላል እንዴ? ሚስቱን የፈታ ሰው ባል አይባልም። ፈቷል። በቃ ሚስቱም የእሱ አይደለችም። መልሶ ማግባትም አይችልም። እና መንበረ ማርቆስን ክደዋል። መንበረ ሊዮን የጌታ አድረዋል። ከሮማ ፓፓ ቡራኬ ተቀብለዋል። የተቀበሉትን በኢትዮጵያ ቤተክርስቲያን የተቀበሉትን ቡራኬና በኢትዮጵያ ቤተክርስቲያን የተቀበሉትን መሐላ አፍርሰዋል። አቤቱታ እኮ ይሄ ነበረ የነገርኳችሁ ይሄ ነው። ቃል ኪዳናቸውን አፍርሰዋል። ክርስቶስን ክደዋል። በመንበረ ማርቆስ ላይ አይደለም አሁን ያሉ። የሰሩት ቤትም መንበረ ሊዮን ነው፣ ያሉም በመንግስተ ሊዮን ነው፣ በሃይማኖተ ሊዮን ነው። ስለዚህ ውጉዝ ናቸው።
አባታችን ይህ ውግዘት አሁን ተላልፏል አይደለም? በዚህ ውግዘት መካከል እንግዲህ አንድ ሰው በስጋ እያለ ብዙ ነገሮችን ያደርጋል። ከዚህ በኋላ ደግሞ ውግዘቱ ካስተላለፈ በኋላ ወደማይቀረው ሞት የሚኬድበት መንገድ ደግሞ አለ። እግዚአብሔር አምላክ ክፉ ነገር ያልቀውና ይህ ውግዘት እንደተላለፈ ወይ በእርስዎ ወይ በእርሳቸው መካከል የመለየት ባህሪ ቢኖር ውግዘቱ እንደታሰረ ነው ወይስ እንደተፈታ ነው የሚሆነው?
እንደታሰረ ነው። ማንም አይፈታውም።
ማን ይፈታው? እስከ መቼ ድረስ ነው ያ ውግዘት?
ቤተክርስቲያን እስከተመለሰ ድረስ። ቤተክርስቲያኒቱ ተመልሳ ሲኖዶሱ የቤተክርስቲያን የክርስቶስ ተጠሪ ካልሆነ ምን ጊዜም አይፈታም። የክርስቶስ የሆኑ ጳጳሳት ከሌሉ ካልተሾሙ አሁን ያሉትም እንዲያውም አይሆኑም። አሁን ያሉት አይሆኑም፣ ያሉት ካህናትም አይሆኑም። ይሄን እወቁ። ለዚህ መድኃኒቱ ምዕመናን ተሰብስበው ካህናቱንም አስገድደው እሺ ያሏቸውን በውድ እምቢ ያሏቸውን በግድ ለይተው አስወጥተው አሁንም አባ ጳውሎስን አውግዘው ራሳቸውን አስተካክለው ካልቆሙ በስተቀር ቤተ ክርስቲያን አሁንም የለችም። እንዲህ በመላም ደግሞ አትመለስም። ይህን እወቁ። በመላም አትመለስም። አባ ጳውሎስ ድንገት ቢሞቱ እኔም ድንገት ብሞት ያሉት ጳጳሳት ያሉት ቀሳውስት ተመልሰው ተተክተው የሚሰሩት ስራ ምንም ዋጋ የለውም። ፍርድ ሳይፈረድ አጥፊውና አልሚው ሳይለይ በምንም አይነት የሚደረገው ነገር ሁሉ ዋጋ የለውም። ለዚህ ነው የጮህኩት። ዓመት ሙሉ የሰው ያለምን በዚህ ምክንያት ነው። ነገሩ ጥብቅ ስለሆነ ከባድ ስለሆነ። ሰውማ እኮ ቢኖረን ኖሮ እኮ የተለየ ሰው ሁለት ሶስት ሰው እንኳ ቢሆን ይሆን ነበር። ሌላ ቀርቶ አባ ጳውሎስ ቢሞቱ አንድ ጳጳስ ለመሾም እነዚህ በዚያ ሕግ ላይ የፈረሙት ሁሉ የመሾም መብት ስለሌላቸው ያልፈረመ ጳጳስ ሶስት ከሌለ ቤተክርስቲያኒቱ እንደገና ፓትርያርክ መሾም አትችል። ይሄን እወቁ። አትችል። እንደገና ወደ ግብጽ መሄድ ነው።
አባታችን እዚህ ጋር ለምሳሌ የእርሱን ውግዘት የሚቀበል ሰው ይኖራል። ማለትም አባት የአቡነ ጳውሎስን የማይቀበል ነገር ግን እግዚአብሔር አምጣውና እድሜዎትን ያርዝምልንና እርሶ ቢለዩ እንኳን ያ ሰው ፈቶ በቦታው ላይ እውነተኛውን መተካት አይችልም።
አይችልም። ቤተክርስቲያን ካልተመለሰች አይቻልም እኮ ነው የምላችሁ።
ስርዓቱ ተስተካክሎ ማለት ነው።
ስርዓቱ ከተካከለማ ስርዓቱ ያስተካክለዋል። እኔም እኮ ስርዓቱ ይተካከል ነው እንጂ ሌላ እኮ ውግዘት እኮ የለኝም። እኔ የእኔ እኮ አቤቱታና ጩኸት ስርዓቱ ወደ ነበረበት ይመለስ ነው። ከተመለሰ ተመልሷል፣ ውግዘት የለም። ካልተመለሰ ግን ማንም ማን ሊፈታው አይችልም። ክር አይደል፣ ገመድ አይደል፣ ሽቦ አይደል፣ ቀልድ ነው።
እሺ አባታችን፣ የኔ ጥያቄ ደግሞ ካህናቱና ጳጳሳቱ የተወገዙበትን ምክንያት ሰምተናል። ራሳቸው ፓትርያርኩ የተወገዙበት ምክንያት ግን ምንድን ነው? ከዚህ ጋር የሚያያዝ አንድ ጥያቄ ስላለኝ ነው የጠየኩት። አንድ ጊዜ አቡነ ተክለ ሃይማኖት ነፍሳቸውን እግዚአብሔር ይቀበልና እሳቸውም ሮም ሄደው ፖፕ ጋር ተገናኝተው አንዳንድ ውሳኔዎችን ያሳለፉ ይመስለኛል።
አላሳለፉም።
አላደረጉም። ሄደው ነበር ተብሎ ከሚወራ በስተቀር አባ ተክለ ሃይማኖት ይህን አላደረጉም። በመንገድ ኃላፊነት አንድ ሰው በመንገዱ ለምሳሌ ፓፓው የሮማ ፓፓ አዲስ አበባ ቢደርሱ እዚህ አጋጣሚ አባ ጳውሎስን ቢያገኙ፣ አባ ጳውሎስ በመንገድ መተላለፊያ ሮም ቢሄዱ፣ ሮም ላይ ፓፓውን ቢያገኙ ይህ አይደለም ተገናኙ የሚባለው። አባ ጳውሎስ በኦፊሴል በሚገባ በክብር ተጠርተው ሄደው በጸሎተ ቅዳሴ በጸሎተ ማዕድ ተሳትፈዋል። 10,000 በሚገኙበት ምዕመናንም ራሳቸውን አዋርደው እንደ ተራ ምዕመን የፓፓውን ቡራኬ ተቀብለዋል። አባ ተክለ ሃይማኖት እንዲህ አላደረጉም።
አንድ ጥያቄ አባታችን ሐዋርያው ጳውሎስ ያገኘው ስልጣን ከእግዚአብሔር ነው። የመክፈፍም የማሰርም ስልጣን የተሰጠው ከእግዚአብሔር ነው። ካህናት አባቶቻችን ጳጳሱም ያገኙት ስልጣናቸው ከእግዚአብሔር ይመስለኛል። ስለዚህ እነዚህ ካህናት አባቶቻችን ከእግዚአብሔር ያገኙት ስልጣን ማንኛውም ሰው የመግፈፍ ስልጣን አለው። ስልጣናቸውን ለመቀማት አለው።
ማንኛውም ሰው ስትል ምን ማለታቸው ነው? እኔም እኮ የእግዚአብሔር ስም ነኝ። አታውቁም? ይሄን ታዲያ ገባችሁ?
አዎ ይገባል። ግን ያ ስልጣናቸው ከእግዚአብሔር አይደለም ያገኙት።
ከእግዚአብሔር ቢያገኙት እኔም ከእግዚአብሔር የተገኘሁን የሻርኳቸው ያወገዝኳቸው እኔም ከእግዚአብሔር የተሾምኩ ነኝ። ይሁዳ ከእግዚአብሔር አልተሾመም ነበር እንዴ? አልካደም? አልተሻረም? ይሁዳን እግዚአብሔር አልጠራውም ወይ? ከሐዋርያት ጋር አልተሻረም? ማን ተሾመ? ማትያስ። ማን ነው የሾመው? ሐዋርያት። ሐዋርያት ስርዓቱ አንድ ነው። ጌታ ቢጠራቸው ሐዋርያት ቢሾሙ ስርዓቱ አንድ ነው እና አባ ጳውሎስን እግዚአብሔር ሾሟቸው፣ እግዚአብሔር አልሾማቸውም። ቤተ ክርስቲያን ናት የሾመቻቸው። ካዱ ሻር ናቸው። ካዱ አወግዝ ናቸው። ራሳቸውን በራሳቸው ሻሩ እንጂ ደግሞ የካዳቸው የለም፣ የሻራቸው የለም። ቅዱስ በሐዋርያት ሥራ ምዕራፍ 1 ቁጥር 15 ጀምራችሁ ብታነቡ ይሁዳ ትቷት የሄዳትን ይህችን መልእክት የሚቀበለን ሰው ምረጥልን ብለው ነው የጸለዩ። ይሁዳ ትቷት የሄዳትን ያሉ እንጂ የሻርነውን አላሉም። አባ ጳውሎስም ራሳቸው ናቸው ትተውት የሄዱ ሹመቱን ሮም ሲገቡ ነው የተውት። የሮምን ፓፓ ቤት ለመግባት መድረኩን ሲረገጡ ነው የኢትዮጵያን ቤተክርስቲያን የካዱ።
እሺ፣ ሁሉንም ሰምተናል አባታችን። እኔ ጥያቄ ማለት በኒቂያ፣ በቆስጠንጢንያ፣ በኤፌሶን ሁሉም የተደረገው ውግዘት በተመለከተ ከዛ ባልወጣ ቀደምትን በተወገዙት ማለት መናፍቃኖች በተወገዙበት መልክ ማንም ኖረም አልኖረም አቡነ ጳውሎስም ኖሩ እርሶም አልኖሩ ተፈታም አልተፈታም በዛ አይነት ይወርዳል ውግዘቱ ሃይማኖቷ በትክክል ደረጃዋን እስከምትይዝ ድረስ። እኔ ጥያቄ ከህዝበ ክርስቲያን ጀምሮ እስከ ሊቃነ ጳጳሳት ድረስ በአንድ ቃል ተወግዟል። ግዝቱን ያልተቀበሉ ሰዎች ወይም ህዝበ ክርስቲያን እንደ መናፍቃን የሚጠሩበት ስም እንደ መናፍቃን ነው ወይስ ሌላ ስም ምንድን ነው የሚሰጣቸው? ማለት ከነሱ ጋር አብረው ያሉት። ሁለተኛ ስልጣነ ክህነት ያላቸው ከጳጳሳት እስከ ሊቃነ እስከ ዲያቆናት አንቱ የሚያሰኛቸው የወንበር ስም አላቸው። ይሄንን ባንጠቀምበትና በተራ ሰው ስም እንደማንም እንደ ተራ ሰው ስም ብንጠራቸው ጥፋት ወይም ድፍረት ሆኖ ያስቆጥርብናል።
አብረዋቸው ያሉ ሁሉ ማንም ቢሆን ማንም ውጉዛን ናቸው ብያቸዋለሁ። ከእነሱ ጋር የሆኑ ሁሉ ማንም ይሁን ማንም ውጉዛን ናቸው። ራሳቸውንም በራሳቸው የሻሩ ናቸው። እኛ አይደለንም። ክርስቶስን ሲተው ነው ስልጣኑ የቀረ። ክርስቶስ ከሌለ የክርስቶስ ስልጣን የለም። ይህን ታውቁ የለ? ክርስቶስ ከሌለ የክርስቶስ ስልጣን የለም። ክርስቶስ በሌለበት የክርስቶስ መንፈስ አያድርም። ይሄ ነው። ክርስቶስን የተወ ትቷል። ስለተወ የተሰጠው ጸጋ ሁሉ ተነስቷል፣ ባዶ ነው። ይሄ ነው።
እና ስለዚህ ማለት ጳጳሳት አሁን ለምሳሌ አንቱ ተብለው የሚጠሩበት ስም አላቸው። እነዚህ የክብር ስማቸው አለ። እሱ አሁን እሺ።
እሺ፣ እኔ አንድ ጥያቄ ያለኝ ምንድነው፣ ከተወገዙበት አባቶች አንዱ ተጠሪነቱ በሲኖዶስ ተጠሪነቱ ለመንፈስ ቅዱስ ነው የሚለን ነበር። ያኛው ተሽሮ ተጠሪነቱ ለአቡነ ጳውሎስ ተብሏል። ይሄኛው አባባል ስላልገባን ቢብራራል።
ለመንፈስ ቅዱስ የተባለው ለአባ ጳውሎስ ሲባል ምን ማለት ነው? እናንተ ራሳችሁ ፍረዱት። ተጠሪነቱ ለመንፈስ ቅዱስ ይል የነበረው ተለውጦ ተለውጦ ለአባ ጳውሎስ ሲባል ምን ማለት ነው? መንፈስ ቅዱስ ተሽሮ አባ ጳውሎስ ተሾመው አይደለም? ታዲያስ ምንድን ነው የምትለው?
የአባ ጳውሎስ ፍጡር አለ? የመንፈስ ቅዱስን ወንበር መንበር መውረስ ይችላሉ? መብታቸው ነው። መንፈስ ቅዱስ እኮ ሿሚያቸው ነው እንጂ ጓደኛቸው እኮ አይደለም። ሲኖዶስ በሚሰበሰብበት ጊዜ በመሀል ክብ ጠረጴዛ ይደረጋል። እዚያ ላይ ወንጌል ይደረጋል። መሪው መንፈስ ቅዱስ ነው ለዚያ ሲኖዶስ። ስለዚህ ውይይቱ በክብ ጠረጴዛ በእኩልነት እንጂ በበላይነትና በበታችነት የለም። ያንን አስወግደው እሳቸው የመንፈስ ቅዱስ መንበር ከያዙ ጣዖት ናቸው ማለት ነው። እና እሳቸውን የተከተለ ሁሉ ጣዖታዊ ነው ማለት ነው።
እሺ፣ የጉባኤው ነገር እንዴት ነው? ማለቴ በ11 11 ቤተክርስቲያን ትምህርት ይሰጣል። ትምህርቱን የሚሰጡት ብዙ ወጣቶች ናቸው። ያው ውግዘቱን የማይቀበሉ ናቸው። በመማር በኩል ምን አይነት መልእክት አለ? ስብከት በመተላለፍ ማለት ነው።
ሰይጣን መቼ ዕለት ነው ወንጌል ሰባኪ ሆኖ የሚያውቀው? መቼ ነው የተመረጠ ለወንጌል ሰባኪነት? አለ የምታውቁበት በመጽሐፍ ቅዱስ? እነሱ ሳያምኑ ማንን ነው የሚያሳምኑ? ሳይማሩ ማንን ነው የሚያስተምሩ? ክርስቶስን ሳያውቁ ወደ ማን ነው የሚጠሩት?
አባቴ አንድ ይቅርታ ይደረግልኝና ያው ቅዳሴ ከእነሱ ጋር መተባበር እንደሌለብን ተነግሮናል። ይህንም ደግሞ በጸጋ ተቀብለናል። ነገር ግን ቤተ ክርስቲያን ሄደን ባለፈው ጊዜ እንደተናገሩት ቅዳሴውን ሳንካፈል መጠለያ ይኖራል። መጠለያ ውስጥ ገብተን በቅዳሴው ሰዓት የራሳችን የግል ጸሎት ብናደርግ የሚያመጣው ክፋት ነገር ይኖራል
በቅዳሴ ላይ ሁለት ጸሎት ቤተ ክርስቲያን ሄዳችሁ አትጸልዩ አላልኩም እኮ ይሄ ነው።
ብለውናል። ይገባል
ይህንን መጠበቅ ትችላላችሁ። ጠዋትም ማታም ሆነ እነሱ በሌሉበት ጊዜ ልትጸልዩ ትችላላችሁ እንጂ አሁን ለመሆኑ እንጸልይ ስትሉ አሁን ያ ድምፅ ማጉያ እያንባረቀ ልትጸልዩ ትችላላችሁ ማለት ነው ይሆናል። አሁን እንኳን እናንተ እኔ እዚህ ቤት አስቸግሮኛል። እቤት እዚህ ጸሎት ቤት አለችኝ። በቃ እዚያው ፊቴ የቆመ ነው የሚመስል እንትኑ ግራማፎኑ እንዴት ሰንጥቆት እንደሚገባም አላውቅም።
አባታችን አንድ ጥያቄ ልጠይቅዎት። አሁን ብዙ እናቶች ደካሞች እናቶች አሉ። አሁን እነዚህ እናቶች ውግዘቱን የተቀበሉት ቤተክርስቲያን ላይ ሄደው የማስቀደስ ወይም ስጋውን ደግሞ የመቀበል አቅም የላቸውም። ነገር ግን በአቅራቢያቸው ባለው ቤተክርስቲያን ተገኝተው የጌታን ስጋና ደም ለመቀበል ይፈልጋሉ እናም ይቀበላሉ። እነዚህ ሰዎች የጌታን ስጋና ደም ሊቀበሉ የተወገዙ ናቸው ወይስ አይደሉም?
በዚህ ፈንታ እኔን ከምታስቸግሩ የእነሱ ብትነግሩኝ እኔ ከዚህ ቀደም ብለው ስለወንበሩ ነው ደግሞ የዘወትር ቁርስ የዘወትር ምሳ የዘወትር እራት አለ እና በየጊዜው ካልተቀበልን ብለው ባይቸገሩ ያንን አክብረው ጸሎታቸውን ቢጸልዩ አቡነ ዘበሰማያት ቢደግሙ እና ያለቻቸውን እድሜ ከእግዚአብሔር ጋር ቢያሳልፉ ብትነግሯቸው የሚሻል።
ተወግዟል።
አባታችን አባ ጳውሎስ ተወግዘዋል እና ከእሳቸው ጋር የተባበሩት ምዕመናን ከእነሱ ጋር ያለን ውግዘቱን ያልተቀበሉና የተቀበሉ ሰዎች ያላቸው ግንኙነት እንዴት ነው? በማህበራዊ ኑሮ ማለት ነው።
እኔ በማህበራዊ ኑሮ አልገባሁም። በማህበራዊ ኑሮ አልገባሁም። እኔ በቤተ ክርስቲያን ውስጥ ባለው ስነ ስርዓት ነው። ማህበራዊ ኑሮን ግን ራሳቸው ሊያስቡበት ይገባቸዋል።
ማህበራዊ ኑሮ ሲባል በጽዋ ማህበር ላይ እንደሚደረገው ውግዘቱን የማይቀበልና ውግዘቱን የሚቀበል።
አይቻልማ። እርጥብና ደረቅ አንድ ላይ ይሄዳል። መሙትና ሕያው አካል ማለት እኮ ነው። የሞተ አካልና ሕያው አካል አንድ ላይ ይኖራል። ለምንድን ነው ሐኪሞች ታዲያ ሰውየውን እግሩን የሚቆርጡት እጁን የሚቆርጡት? ምን እያሉ ነው? ለምን እያሉ ነው? የማይሆን ስለሆነ እኮ ነው። አብሮ መኖር አይቻልም።
ገበታ አብሮ መቅረብ ይቻላል። ሰላም የእግዚአብሔር ሰላምታ መሰጣጠት።
ለምን? የእግዚአብሔር ሰላም እኮ የሚኖረው እግዚአብሔር ሲኖር አይደለም እንዴ በመካከላችሁ? እግዚአብሔርን የተወና እግዚአብሔር ያለውን አንድ ላይ ያለው ሰላም አትበሏቸው አይደለም እንዴ ያለው ሐዋርያው ዮሐንስ? ሰላም አትበሉት፣ ኢየሱስን ወደ እናንተ ይዞ የማይመጣ ከሆነ፣ ይህንን ትምህርት ወደ እናንተ ይዞ የማይመጣ ከሆነ ሰላም አትበሉት፣ ሰላም የሚለው በክፉ ስራው ይተባበረዋልና ነው ያለ ቅዱስ ዮሐንስ ሐዋርያ በመልእክቱ። ጌታም ወደምትገቡበት ቤት ሁሉ አስቀድማችሁ በዚያ ሰላም የሚገባው ሰው እንዳለ ጠይቁ፣ ካለው ሰላማችሁ ይደርበት፣ ከሌለ ግን ሰላማችሁ ወደ ራሳችሁ ይመለስላችሁ ነው ያለ። እና ሰላም የሚኖረው ክርስቶስ ሲኖር ነው። በይሉኝታ እኮ አይደለም ሃይማኖት፣ በይሉኝታ ሊፈጸም አይችልም። እንደሱ ከሆነማ ብዙ ሰማዕታት እናቶቻቸውን፣ አባቶቻቸውን፣ ወላጆቻቸውን፣ አሳዳሪዎቻቸውን እየተው ለምን ይሄዱ ነበር? እኔን የሚከተል ቢኖር ራሱን ይካድ ነው ያለው። እንኳን ሌላውን ራሱን ይካድ ነው።
እሺ አባታችን አንድ ጥያቄ ልጠይቅዎትና በፊት ቅዳሴ ጧት ጧት ተነስተን እንሄድ ነበር። አሁን ግን ቅዳሴውን ስንቀር ከቤተሰቦቻችን ልዩ ሀሳብ እየተሰጠ ነው። ማለትም ቅዳሴ ተለይቶ ምን አይነት ጸሎት ነው? ስብከትም ስንቀር ምን አይነት ጸሎት ነው? ይሄ ከእምነታችን ልዩ ነው፣ መስተካከል አለበት እያሉ ከቤተሰቦቻችን ፍቅር እያጣን ነው። እና ውግዘቱን ደግሞ አልተቀበሉትም። በምን አይነት ማስረዳት እንችላለን?
ቅዳሴ ካላስቀደሳችሁ አትጸልዩ የሚል ከየት አገኙ እነሱ? ቅዳሴና ጸሎት የተለያዩ ናቸው። ቅዳሴ ማስቀደስ ይቻላል እርግጥ ከተቻለ፣ ስጋውን ደግሞ መቀበልም ይቻላል ከተቻለ። ግን ይህን ካላደረጋችሁ አትጸልዩ የሚል ማን ነው ይህን ያዘዘ? ጸሎት ቀንም ሌትም ጧትም ማታም ሲሆን በ24ቱ ከዚያ ቢቀር በ12ቱ ከዚያ ቢቀር በ7ቱ ሰዓታት መጸለይ ይቻላል። ቅዳሴ በዚህ ሁሉ መቀደስ ይቻላል እንዴ? የቅዳሴ ስርዓት ሌላ ነው፣ የጸሎት ስርዓት ሌላ ነው። ደግሞ ስብከት የሚሉት ደግሞ አሁን የመጣ የፕሮቴስታንት ውርስና ቅርስ ነው እንጂ የኢትዮጵያ ቤተክርስቲያን አይደለም። ይሄ ዝም ብሎ ማንም የሚፈነጭበት የቻለውም ያልቻለውም ሲደነፋ የሚውልበትና እንደ ሙዚቃ ቤት ዋሽንቱም ክራሩም መሰንቆም የሚፈራረቅበት ይህ የኢትዮጵያ ቤተክርስቲያን ስርዓት አይደለም፣ አይደለም። ይህ ሚስዮናውያንን ለማስገባት የተደረገ ሸር ነው። ለማስለመድ ህዝቡ ከየት መጡ እንዳይል ለማስለመድ የተደረገ ሸር ነው እንጂ ራሳቸው የሚወጡበትን የሚገቡበትን የማያውቁ ጎረምሶች የወንጌል አስተማሪ ሆነው መላክ የለባቸው።
እሺ እንኳን የመጨረሻ ጥያቄ አለ። እሺ እና በአሁኑ ሰዓት እኛ ማለት ከነዚህ ሰዎች አሁን ከተጠቀሱት አጠቃላይ አባቶች ወንድሞች ከተለየን ራሳችንን እንዴት አድርገን መጠበቅ ማለት በአሁኑ ሰዓት እግዚአብሔርን ነቅፈው ከሚኖሩ ሰዎች ጋራ ህብረት እንዳይኖረንና መጠንቀቅ የሚገባንን ጉዳይ አባታዊ ምክርና ትምህርት ቢሰጡ ነው።
ከዚህ አባታችን ነው በዚህ በተጨማሪ እዚሁ አክለ መጨረሻ ጥያቄያችን የላችን እና እሱም ድካም ምናምን ስላለ በዚህ ያጠቃልላል። ለምሳሌ አንዳንድ ምዕመናኖች አሉ፣ ክርስቲያኖች ውግዘቱን ተቀብለው እንዲህ በእንዝላልነት በምንቸገረኝነት እና ወይም በምን አለኝበት ዝም ብለው ብቻ የሚጓዙ ምዕመናኖች አሉ። እዚህ ውስጥ ደግሞ እዚህ በአብዛኛው ውግዘቱን ተቀብለን ያለን ልጆች ነው እና ከዚህ ውጭ ብዙ ክርስቲያኖች ምዕመናኖች አሉ። ለእነዚህ ክርስቲያኖችም ሆነ ለእኛም ለሌሎችም እንደ በትምህርት መልኩ ሊያስተላልፉን የሚችሉ ከዚህ አኳያ አብረው
ከክርስቶስ ጋር ካልሆኑ ምን ያደርጉላችኋል? ከክርስቶስ ጋር ያልሆነ ምን ሊጠቅማችሁ ይችላል? ከኔ ጋር የማይሰበሰብ ይበትነኛል፣ ከኔ ጋር አንድ የማይሆንም ጠላቴ ነው ነው ያለ። እና እናንተ የክርስቶስ ከሆናችሁ ከክርስቶስ ጋር ያልሆነ ምን ያደርግላችኋል? የክርስቶስ የሆነ ሁሉ የክርስቶስ ያልሆነውን መተው አለበት። ምንድን ነው ያለ ቅዱስ ጳውሎስ በቆሮንቶስ ሁለተኛ ምዕራፍ 6 ከቁጥር 14 ተጠራጣሪዎች አትሁኑ፣ በማያምኑ ሰዎች ቀንበርም አትጠመዱ፣ በሕጋቸው አትያዙ። ጽድቅን ከኃጢአት ጨለማን ከብርሃን የሚያደባልቅ ክርስቶስን ከሰይጣን ምእመናንን ከመናፍቃን የሚያቀላቅል የእግዚአብሔርን ታቦት በጣዖት ቤት የሚያኖር አለ ወይ ብሎ እንዲህ አድርጎ ነው የለየው። እስቲ እሺ አሁን ከእነዚህ ነገሮች የትኛው ነው ስህተት ነው የምትሉት? ጽድቅን ከኃጢአት፣ ጨለማን ከብርሃን፣ መሃይምናንን ከመናፍቃን፣ ክርስቶስን ከሰይጣን። እኔ አይደለም የተናገርኩ፣ የእግዚአብሔር ቃል በሐዋርያቱ አድሮ እንዲህ ግልጥ ፍርጥ ያለ ቋንቋ ሰጥቷል። በዚህ መሰረት ተመሩ፣ እሺ ለሚላችሁም ንገሩ፣ እምቢ ካላችሁ ራሳችሁን ጌታ ብሏል፣ ትቢያችሁን አራግፋችሁ መመለስ ብቻ ነው። ሌላ መንገድ ከተቻላችሁ የሚተባበርም ካገኛችሁ አሁን የካህናቱ ስህተት ምን እንበላለን የሚል ነው። የገንዘብ ምንጭ ካገኛችሁ የገንዘብ ምንጭ አዘጋጅታችሁ እሺ ያሏችሁን ካህናት ወደ እናንተ ብትጠሩ ሌሎችንም ልታድኑ ትችሉ ይሆናል። ይህ መስለኝ ብልሃት ይሄ ነው። ከዚህ በቀረ ሌላ ምንም የምለው ነገር የለኝም። እኔ በራሴ በበኩሌ ሕይወቴን አሳልፌ የሰጠው ስለሆነ ምንም የሚያከራክረኝ ነገር የለም።
ያው እስካሁን ድረስ ለተደረገልን ነገር ሁሉ እግዚአብሔር አምላክ ይስጥልን።
ምንም አይደለም። ይሄ ከእናንተ ምስጋና የምጠይቅበትም አይደለም፣ ውለታ የምጠይቅበትም አይደለም። በተጠየኩት ሁሉ የግድ መልስ መስጠት አለብኝ።
ባጠፋን ልጆች ነንና ተሳስተናል። ያው ምንም አናውቅም፣ ገና ሕፃኖች ነን። በእግዚአብሔር ስም ይቅር በሉ።
ተገቢ ጥያቄ የጠየቃችሁኝ ጥያቄያችሁንም በሚገባ ተቀብያችኋለሁ። እስከተቻላችሁ ድረስ እሺ የሚላችሁን የሚሰማችሁን እሺ የሚላችሁን ያልሱ እሺ የሚላችሁን መልሱ። እምቢ ካላችሁ ምንም ማድረግ አልችልም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸር እግዚአብሔር አምላካችን ሆይ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን በቸርነትህም የሚገባንን እንድንወያይ ስላደረግከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ ስብሰባችን የሚጠቅመንን መንገድ ለመፈለግ እንጂ ማንንም ለመጉዳት ያላደረግነው የማናደርገውም መሆናችንን ስለምታውቅ አንተ ምናልባት ስህተት ቢኖረን ይቅርታ እንድታደርግልን እንለምንሃለን፣ እንማልድሃለን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ አቅም የለኝም፣ ጉልበትም የለኝም። ማንንም ለመጉዳት ማንንም ለመጥቀም አልፈልግም፣ እንደማልፈልግም ታውቀዋለህ። ሕሊናዬንም ሕይወቴንም የምትመረምረው የምትመራው አንተ ስለሆንክ ሁሉንም አንተ ታውቀዋለህ። ያዘዝከኝን ብቻ እንደሰራሁ አምናለሁ። ስለዚህ አሁንም ቤተ ክርስቲያንህ ከወደቀችበት የምትነሳበት፣ ከተሰበረችበት የምትጠገንበትን አእምሮ፣ ፍላጎት፣ ናፍቆት በየምእመናኖች ልብ እንድታሳድር እለምንሃለሁ፣ እማልድሃለሁ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ጠላት ሰይጣን የተከልከውን እየነቀለ የዘራኸውን እያፈለሰ ነው እና እንክርዳድ መዝራት አይደለም በአሁኑ ጊዜ ያለው በኢትዮጵያ ቤተክርስቲያን ላይ የተከልከውን መንቀል ነው፣ የበቀለውን ማጥፋት ነው እንጂ እንክርዳድ መዝራት እንኳን አይደለም። ድብልቅ አይደለም የሆነ ከላይ እስከታች በገንዘብና በሰው ኃይል በጉልበት ኃይል ቤተክርስቲያን ታፍና እየፈረሰች ነውና በደምህ ለዋጀሃት ቤተክርስቲያን አንተ የቸርነትን ስራ እንድትሰራ እለምንሃለሁ፣ እማልድሃለሁ። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስ የሚሆን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምስጉን አምላክ ነው። ጸጋን የተሞላሽ ደስ ይበልሽ፣ ጸጋን የተሞላሽ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ምሕረትን ለምኝልን ኃጢአታችንን ሊያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ በከመ ሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ እንደ ይቅርታህ እንደ ቸርነትህ ብዛት የኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ እግዚአብሔር ይፍታ። እግዚአብሔር ይፍታ። የአብ በረከት የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።
በቁጣ አትቅሰፈኝ፣ በመዓት አትገስጸኝ፣ የተገፋ ስደተኛ ነኝ፣ የተገፋ ስደተኛ ነኝ፣ የተገፋ ስደተኛ ነኝ፣ የተገፋ ስደተኛ ነኝ።
መላው ሰውነቴ በኃጢአት ታሟል፣ በደሌም እንደ ጎርፍ አጥለቅልቆኛል። ቀኑን በትካዜ በሙሉ ሐዘን አሳልፈዋለሁ በማፍሰስ እንባን።
በቁጣ አትቅሰፈኝ፣ በመዓት አትገስጸኝ፣ የተገፋ ስደተኛ ነኝ፣ የተገፋ የተገፋው ስደተኛ ነኝ፣ የተገፋው ስደተኛ ነኝ።
ጠፋብኝ አጣሁት የዓይኔን ብርሃን፣ እንደ ድዳ ሆንኩኝ በያዘ ልሳን። አምላክ ሆይ ወደ አንተ እጄን አነሳለሁ፣ በደሌን አውቄ ባንተ እታመናለሁ።
በቁጣ አትቅሰፈኝ፣ በመዓት አትገስጸኝ፣ የተገፋው ስደተኛ ነኝ፣ የተገፋው ስደተኛ ነኝ።
አንተ ከእኔ አትራቅ፣ ንቀህ አትተወኝ። አምላክ ሆይ አሁኑን ፈጥነህ እንድትረዳኝ። ጭንቀቱ በዛብኝ ሐሳቤ በርትቶ፣ አልችልም መከራ ሆንኩ እንደ ባዘቶ።
በቁጣ አትቅሰፈኝ፣ በመዓት አትገስጸኝ፣ የተገፋው ስደተኛ ነኝ፣ የተገፋው ስደተኛ ነኝ።
አንተ ይቅር በለኝ እኔ ስማጸን፣ በበደሌ ሳይሆን እንደ ቸርነትህ፣ ለጥቂት ጊዜ እንጂ ያንተ እንግዳ ነኝ። በዚህ ዓለም ስደት የምኖር ሰው ነኝ።
በቁጣ አትቅሰፈኝ፣ በመዓት አትገስጸኝ፣ የተገፋው ስደተኛ ነኝ፣ የተገፋው